ሃሌሉያ! ክብር ለእግዚአብሔር ይሁን። የእግዚአብሔር ሰዎች፣ የእግዚአብሔር ቤተሰቦች፣ ቅዱሳን በጌታ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ሁሉ ሰላም ነው እናንተ ጋር? ሕይወታችሁ፣ አገልግሎታችሁ፣ ከእግዚአብሔር ጋር ያላችሁ ግንኙነት፣ ከሰዎች ጋር ያላችሁ ግንኙነት፣ ሁሉ ነገር ሰላም ነው? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ጌታ ስሙ የተባረከ ይሁን። ዛሬ ደግሞ የመጣሁት አንድን የእግዚአብሔርን ሐሳብ ይዤ ነው። ያ የእግዚአብሔር ሐሳብ ክፍሉ የሚገኘው በመዝሙረ ዳዊት በቅንፍ ምዕራፍ 39 ላይ ነው እና ምዕራፉን በሙሉ ከቁጥር 1 እስከ 13 ማለት ነው። 13 ቁጥሮች ነው ያሉት። ለመዘምራን አለቃ ለኤዶታም የዳዊት መዝሙር ይላል እና በዚህ ቃል ላይ ክፍሉን ሙሉ በሙሉ አንድ ጊዜ አነበዋለሁ። ከዛ በኋላ ምናልባት ጠቅለል አድርጌ የክፍሉን ሐሳብ ለመናገር እሞክራለሁ። ጌታም ይረዳኛል። እግዚአብሔር አምላካችን መልካም አምላክ ነው። እስቲ ከዛ በፊት አንድ ዝማሬ እንሰማለን። ዝማሬውን ከሰማን በኋላ ደግሞ አጭር ጸሎት እጸልይና እንቀጥላለን ማለት ነው ቃሉን። እግዚአብሔር ይመስገን።
ጌታን ሲጠብቅ አምኖ ይኖር ብርሃንን ሳያይ ማነው የቀረ? የነፍስን ጥማት ናፍቆት ሁሉ ጸንተህ ብትቆይ መልስ ያገኛሉ። የጉስቁልና ዘመን ያልፍና ችግር ስቃይ ይታሰብና ጌታ ዳግመኛ ይጎበኝሃል። አዲስ ሰው አርጎ ይለውጥሃል። አዲስ ሰው አርጎ ይለውጥሃል። ረስቻለሁ፣ ተጥያለሁኝ፣ ለምንም ነገር የማልጠቅም ነኝ። ለምን ትላለህ? ጌታ ያስብሃል። በራሱም ጊዜ ከፍ ያደርግሃል። የጉስቁልና ዘመን ያልፍና ችግር ስቃይ ይታሰብና ጌታ ዳግመኛ ይጎበኝሃል። አዲስ ሰው አርጎ ይለውጥሃል። አዲስ ሰው አርጎ ይለውጥሃል።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። በክፍሉ ውስጥ አንድ ጊዜ ላንብበው። መዝሙር እንዳልኳችሁ በቅንፍ ምዕራፍ 39 ላይ ነው እና በብሉይ ኪዳን መጽሐፍ መዝሙረ ዳዊት የምንለው መጽሐፍ ውስጥ ነው። ገጽ 449 ላይ ነው የምታገኙት። እንዲህ ይላል። በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልኩ። ከዝምታ የተነሳ እንደ ዲዳ ሆንሁ፣ ለበጎ እንኳን ዝም አልኩ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ፣ ከማሰቤም የተነሳ እሳት ነደደ። በአንደበቴም ተናገርኩ፣ አቤቱ ፍጻሜን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ፣ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ። እነሆ ዘመኖቼን አስረጀሃቸው፣ አካሌም በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ በእውነት ከንቱ ብቻ ነው፣ በከንቱ ይታወካል እንጂ። በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትንም አያውቅም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ካንተ ዘንድ ነው። ከኃጢአቴ ሁሉ አድነኝ፣ ለሰነፎችም ስድብ አታድርገኝ። አንተ ሰርተኸኛልና ዝም አልኩ፣ አፌንም አልከፈትኩም። መቅሰፍትህን ከኔ አርቅ፣ ከእጅህ ብርታት የተነሳ አልቄአለሁና። በተግሣጽህ ስለ ኃጢአቱ ሰውን ዘለፍከው፣ ነፍሱም እንደ ሸረሪት ድር ታልቃለች። በእውነት ሰው ሁሉ ከንቱ ነው። አቤቱ ጸሎቴን ስማ፣ ጩኸቴንም አድምጥ፣ ልቅሶዬንም ቸል አትበለኝ። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼም እንግዳ ነኝና፣ ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ክፍል ዳዊት ነው ለኤዶታም ይላልና ኤዶታም ክፍሉን ያው ሄዳችሁ አንደኛ ዜና ውስጥ ታገኛላችሁ ምዕራፍ 9 ላይ ኤዶታም ማን እንደሆነ እና ሌሎችም ነህሚያ ውስጥም ሄዳችሁ ታገኙታላችሁ። እና ኤዶታም ስትመለከቱት አጠቃላይ ሁኔታው የእግዚአብሔር ሰው ነው። እንደውም ባለራእይ ሁሉ ነው፣ ለንጉሱ ለዳዊት ሁሉ ባለራእይ እንደሆነ እንመለከታለን ማለት ነው። እና ህብረት አላቸው ከንጉስ ዳዊት ጋራ ህብረት ያለው የእግዚአብሔር ሰው ነው ኤዶታም ማለት ነው። እግዚአብሔር የተመሰገነ ይሁን። እና ይህ ዳዊት የሚናገረው ቁጥር 1 ላይ ስትመለከቱ በአጠቃላይ ሐሳቡ ምንድን ነው? ከእግዚአብሔር ጋራ ጉዳይ ያለው ሰው ማለት ነው። በመሬት ላይ በምድር ላይ በልዩ ልዩ መከራ የሚያልፍ ነገር ግን ለሚያልፍበት ነገር እጅ ያልሰጠ፣ የሚያልፍበት ሁኔታ circumstances የምንላቸው ነገሮች ማለት ነው፣ ሲቹዌሽኖች የምንላቸው ነገሮች ሙሉ በሙሉ ያልገዙት ያልተቆጣጠሩት ግን የከበዱበት በጣም እግዚአብሔርን በዚህ ውስጥ በሚያልፍበት መንገድ መበደል የማይፈልግ ሰው፣ even ኃጢአተኞች በተቃወሙት ጊዜ ኃጢአተኞች መጥተው ያንን የኃጢአት ጽዋ በሚያፈሱበት ጊዜ ስድብ ሊሆን ይችላል፣ ትችት ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል፣ የሚያሸማቅቅ ነገር ሊሆን ይችላል። በሚያፈሱበት ጊዜ እግዚአብሔርን ላለመበደል፣ ክፉን በክፉ ፈንታ ላለመመለስ በእግዚአብሔር ፊት የሚቃትት የእግዚአብሔር ሰው ነው። እግዚአብሔር እንዲያዝንበት የማይፈልግ ሰው ነው። የሚገርማችሁ ስትመለከቱት ይህንን የሚናገረውን በእንባ እንደሆነ ታያላችሁ። ለቅሶዬን ይላል ሲናገር፣ ለቅሶዬን ቸል አትበል ይላል። በለቅሶ ነው። ለቅሶ የልብ ለቅሶ፣ የእውነት ለቅሶ ማለት ነው። ከልብ የሚፈስ እንባ ያለው ለቅሶ ዝም ብሎ ከዓይን ብቻ አይደለም። ሰው ለተሙን ለሚባል ጣዖትም እኮ ያለቅሳል አሉ። መጽሐፍ ቅዱስ ውስጥ ታገኙታላችሁ። ለተሙን የሚባል ሰዎች ጀርባቸውን ለእግዚአብሔር ሰጥተው ፊታቸውን ለተሙኑ የሚባል ጣዖት መልሰው ያለቅሳሉ ይላል። እና የዚህ ሰው እንባ ግን ስለሚያልፈው ነገር አይደለም የሚያለቅሰው፣ ስለ ሕይወቱ ነው። እግዚአብሔርን እንዳይበድል በሚደርስበት ከኃጢአተኞች በሚደርስበት መቃወም ለአፌ ጠባቂ አኑር ይላል። እንዳልስት፣ የማይገባ ነገር ምላሽ እንዳልሰጥ፣ አንተ እንዳታዝን እያለ እግዚአብሔርን የሚማጸን ሰው ነው። ከእግዚአብሔር ጋር ጉዳይ ያለው ሰው ነው። እግዚአብሔር የተመሰገነ ይሁን። በአንደበቴ እንዳልስት መንገዴን እጠብቃለሁ አልኩ አለ። ምንን ያመለክታል ይሄ? ቁጥር 1 ላይ ውሳኔውን ነው፣ አቋሙን ነው የሚያመለክተው። ልክ ጳውሎስ እንደተናገረው እኔ የኢየሱስ ክርስቶስን ስጋ የኢየሱስ ክርስቶስን መስቀል በስጋዬ ተሸክሜያለሁ፣ ከእንግዲህ ወዲህ አንዳች አያድክመኝ ብሎ እንዳለ አቋሙን እንደገለጸ እምቢ ማለቱን ሌላን ነገር የማይሆንን ነገር ወደ ኃጢአት የሚመራን ነገር እግዚአብሔርን የሚያሳዝንን ነገር እምቢ ለማለት አንድስ እንኳን አያድክመኝ እኔ የኢየሱስ ክርስቶስን ማተብ በስጋዬ ተሸክሜያለሁ እንዳለው ጳውሎስ ይህም ሰው ያን አይነት አቋሙን ሲናገር ነው የምትመለከቱት። በአንደበቴ እንዳልስት መንገዴን እጠብቃለሁ፣ ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልኩ ይላል። ከዝምታ የተነሳ እንደ ዲዳ ሆንኩ። ታውቃላችሁ፣ በአፌ ላይ ጠባቂ አኖራለሁ አልኩ የሚለው ስታስቡት የሚገርም ነው። አንደበት አደገኛ ነው። በብልቶች መካከል በሰውነት መካከል ትንሽ ብልት ሆኖ ሳለ ይላል እሳት ነው ይላል፣ ጫካን ሁሉ ያቃጥላል ይላል። ስለዚህ ጠብቃለሁ ጠብቃለሁ። ይሄ ሁሉ ለምንድን ነው ሲባል እግዚአብሔርን ላለመበደል ነው፣ እግዚአብሔርን ላለማሳዘን ነው። ከዝምታ የተነሳ እንደ ዲዳ ሆንኩ። ምን ማለቱ ነው? በቃ ምንም በቃ እንዴ ሰው ሁሉ ግራ እስኪገባው ዲዳ ሁሉ እስከሚለው ድረስ ማለት እኮ ነው። በሌላ አባባል ኃጢአተኞች ይቃወሙታል፣ የተለያየ ነገር ይላሉ፣ ግን ዝም በቃ አይመልስም ማለት ነው። ምንም ነገር ክፉ ለመብቱ አይከራከርም ማለት እኮ ነው። ከዝምታ የተነሳ እንደ ዲዳ ሆንኩ፣ ለበጎ እንኳን ዝም አልኩ። ምን ማለት ነው? እንደው ሰዎች በጎ የሚሉት መብቴ ነው የሚሉት ነገር አለ አይደለ? እንደዛ መውሰድ ትችላላችሁ። ዝም አልኩኝ ለበጎ ሁሉ እንኳን የምችለውን እንኳን ብናገር እንኳን በደል የማይሆንብኝን አይነት ነገር ነው። እንግዲህ ዝም አልኩኝ በቃ የዚህን ያህል ማለት ነው። ሰው ሁሉ በቃ እንትን እስከሚል ድረስ ማለት ነው። ዲዳ እስከሚገረም ድረስ ማለት ነው። ዝም አልኩኝ ይላል። ቁስሌም ታደሰብኝ ይላል። Painful ነው ይላል ነገሩ። Painful ነው ማለት ነው። ይሰማል ማለት እኮ ነው። ታውቃላችሁ ቅዱሳን፣ መከራ ማለት የማይሰማ ነገር አይደለም። ይሄ እግዚአብሔርን ደስ ለማሰኘት ብለን እሱን መስለን ለመኖር ብለን የምናልፍባቸው መንገዶች፣ እግዚአብሔርን ላለመበደል ስንል የምንሄድባቸው መንገዶች፣ ጠባቡ መንገድ እየተጋደልን ከኃጢአት ጋር የምንሄድበት መንገድ መጋደል የሚል ነገር ስላለው it is painful፣ ያማል። ስለዚህ ቁስሌም ታደሰብኝ ይላል። ልቤም በውስጤ ሞቀብኝ፣ ከማሰቤም የተነሳ እሳት ነደደ። ምንድነው የሚያስበው ስትሉ በቃ በላይኛ ያለውን መንገድ ነዋ ሊሆን የሚችለው፣ ሌላ ምን ያስባል? በአንደበቴም ተናገርኩ፣ አቤቱ ፍጻሜን አስታውቀኝ። እና ከባድ ነው። ፍጻሜን አስታውቀኝ ብሎ እስከ መናገር ድረስ የሚያደርስ ስቃይ መከራ ነው የሚያልፍበት ማለት ነው።
የዘመኔ ቁጥሮች ምን ያህል እንደሆኑ እኔ ምን ያህል ወደኋላ እንደምቀር አውቅ ዘንድ የዘመኔ ቁጥሮች ምን ያህል እንደሆኑ ፍጻሜን አስታውቀኝ። እንደው ቢያስታውቀውና እኮ የሆነች እጥር ብትል እኮ ደስታው ነው ማለት ነው። እጥር ብትል ነገ ወስድሃለሁ፣ ነገ ነው ያንተ ነገር ቢለው ኡፍ ተገላገልኩ ሊል እኮ ማለት ነው። እነሆ ዘመኖችን አስረጃቸው፣ አካሌም በፊት እንደ ኢምንት ነው። አያችሁ፣ አካሌ በፊት እንደ ኢምንት ነው። በቃ ኢምንት ትንሽ፣ በቃ ትንሽ ነገር ጫጩት በቃ እንግዲህ አላውቅም፣ በጾም በጸሎት ሰውነት ሁሉ ደቆ ሊሆን ይችላል። ሕያው የሆነ ሰው አለ ሁሉ በእውነት ከንቱ ብቻ ነው አለ። ምክንያቱም ራሱን አየና ሲያየው ሲመለከተው በቃ ከንቱ ነው አለ። በከንቱ ይታወካል እንጂ አለ። በእውነት ሰው እንደ ጥላ ይመላለሳል አለ። ዝም ብሎ አይደለም ሰው እንደ ጥላ ይመላለሳል፣ ከንቱ ነው። ከራሱ አንጻር ነው፣ እያለፈበት ያለውን ነገር በማሰብ ነው። አካሌ ኢምንት ሆነች እያለ እና ከዚህ የተነሳ ነው ይህንን የሚናገረው ማለት ነው። ይህ ጀግንነት የሚባል ነገር የለም። በቃ ይሄ የራስ ጀግንነት የሚባል አለ አይደለ? መትቼ ጥለዋለሁ ምናምን የሚባል የለም። እግዚአብሔርን ደስ አሰኛለሁ ለሚል ሰው እንደዛ አይነት ጀግንነት የለም፣ አይሰራም። በቃ መከራ መቀበል ነው እንጂ የለም። እና እንዲህ አለ በመጨረሻ፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ዝም ብሎ እንዳይመስላችሁ ቅዱሳን። አሁንስ ተስፋዬ ማን ነው ያለበት ምክንያት የሚያልፍበት ሁኔታ እኮ ማለት እኮ ነው። በቃ እግዚአብሔር ተስፋዬ ነው እንጂ እኔ በእኔ በኩል ምንም ማድረግ የምችለው ነገር የለኝም። እግዚአብሔር ብቻ ተስፋዬ ነው። እርሱን ተስፋ አደርገዋለሁ። እርሱ ነው እኔን ከዚህ ከማልፍበት ነገር ሊያወጣኝ የሚችል። ክፉን በክፉ ፈንታ በመመለስ እወጣለሁ ብዬ አላስብም። እሱ እንደሆነ ሞት ነው፣ ከእግዚአብሔር የሚለይ ነው። ስለዚህ አንድ ነው ተስፋዬ፣ እግዚአብሔር አይደለምን? ማን ነው ተስፋዬ? አሁን በማልፍበት ሁኔታ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ካንተ ዘንድ ነው ይላል። እግዚአብሔር ይመስገን። ለእግዚአብሔር እውቅና ይሰጣል። መቆሜ፣ መጽናቴ፣ በዚህ በማልፍበት መንገድ ሁሉ ትዕግስቴ ካንተ ዘንድ ነው። አንተ ነህ የረዳኝ። በዚህ ውስጥ ሳልፍ እንዳልበድልህ እየረዳኝ ያለኸው አንተ ነህ እያለ እግዚአብሔርን ያከብርበታል ማለት ነው። ከኃጢአቴ ሁሉ አድነኝ ይላል። በቃ አድነኝ፣ በቃ ኃጢአትን እንዴት እንደጠላ ነው የምትመለከቱ። አድነኝ ይላል። በቃ ዛሬ እንላለን ከኃጢአቴ አድነኝ የሚል ሰው አለ ወገኖች? እንደ እውነት እንነጋገርና እባክህን እግዚአብሔር ሆይ ከኃጢአቴ አድነኝ የሚል ሰው ስንት ይሆን ያለው? ከኃጢአቴ አድነኝ የሚል ጸሎት ነው የሚበዛ በሕይወታችን ወይስ ሌላ ሌላ ነገር ነው? ወይስ የሚያልፈውን ነገር ለመጠየቅ ለማግኘት ጾም ጸሎት መግባት ነው? ወይስ የማያልፈውን ርስት ከማያልፈው ርስት ላለመጉደል ከኃጢአት ያድነኝ ምንድን ነው እኛ የምንለው ዛሬ? ለሰነፎች ስድብ አታድርገኝ ይላል። ምን ማለት ነው? መሳለቂያ አልሁን ነው። እኔ እንደሚገባኝ ባለመጽናት ምክንያት መሳለቂያ ያልሆነ፣ መሰደቢያ ያልሆነ፣ ዞሮ ዞሮ ስም አይሰደብም ነው።
ስለዚህ ለሰነፎች ስድብ አታድርገኝ ይልና አንተ ሰርተኸኛልና ዝም አልኩ አፌንም አልከፈትኩም። በጣም የሚገርም ነገር እኮ ነው። በዋጋ ተገዝቻለሁ እኮ እንደማለት እኮ ነው። ለአንተ ነው የምኖረው፣ እኔ እኮ የኔ አይደለሁም። ልክ ሸክላ ሰሪ በሸክላው ላይ ስልጣን እንዳለው እንደፈለገ እንደሚያደርገው እየሰራው ሳለ ቢበላሽበት መልሶ እንደገና የሰራው ስራ አልጥም ካለው አፍርሶት እንደገና ለውሶ እንደገና እንደሚሰራ እንዲህ ነኝ እኔ እኮ እንደማለት ነው። አንተ ሰርተኸኛልና ዝም አልኩ አፌንም አልከፈትኩም። ምን ማለት ነው? የማልፍበት መንገድ ሁሉ ያንተ ስራ ነው እኮ ነው። በሌላ አባባል የማልፍበት መንገድ ሁሉ ልክ ጳውሎስ እንዳለው ማለት ነው። እግዚአብሔርን ለሚወዱት እንደ ሐሳቡ ነገር ሁሉ ለበጎ እንዲደረግ እናውቃለን ተብሎ እንደተጻፈና ጳውሎስ ያለፈበት መንገድ መከራ እንደሆነ እንደዛው ማለት ነው። አንተ ሰርተኸኛልና ዝም አልኩ አፌንም አልከፈትኩም፣ መቅሰፍትህን ከኔ አርቅ ይላል። ያው በቃ በደልም አድርጎ ከሆነ ማለት ነው አርቅልኝ ነው። በቃ ልመና ነው፣ ምህረትን ጥየቃ ነው። እኔ ጻድቅ ነኝ፣ እኔ እንዲህ ነኝ፣ እንዴት ይሄ ደረሰብኝ፣ እንዴት በዚህ አልፋለሁ አይነት አካሄድ አይደለም። ንግግሩን ስትመለከቱ ከእጅህ ብርታት የተነሳ አልቄአለሁና በተግሳጽ ስለ ኃጢአቱ ሰውን ዘለፍከው ይላል። ምናልባት ደግሞ ልጄ ሆይ የጌታን ቅጣት አታቅልል ተብሎ እንደተጻፈው የጌታን ተግሳጽ አታቅልል እንደማለት ነው። ለመልካም ነው ተብሎ እንደተጻፈው ማለት ነው። ዕብራውያን መጽሐፍ ላይ ሄዳችሁ ስትመለከቱ ማለት ነው። እና እንደዛ አይነት ሰው እንደሆነ በተግሳጽ ውስጥ ሁሉ እያለፈ ያለ ሰው እንደሆነ ግን ያ ሁሉ የሚያልፍበት ፔኑ፣ ዲሲፕሊኑ፣ ሁሉ ነገሩ ማለት ነው። በዛ ውስጥ እግዚአብሔርን ላለመበደል የሚሆነውን ነገር ነው የምትመለከቱት። ነፍሱም እንደ ሸረሪት ድር ታልቃለች ይላል። ስለ ራሱ ነው። በእውነት ሰው ሁሉ ከንቱ ነው ይላል። አንደኛ በእውነት ሰው ሁሉ ከንቱ ነው እንዲል ያደረገው ከእግዚአብሔር አንጻር ነው። ራሱን ሲመለከት አሁን የሚያልፍበትን በቀጥታ እግዚአብሔር አገኘው። በተግሳጽም በዲሲፕሊንም በማድረግ እግዚአብሔር አገኘው። ዳዊት ምንም ማድረግ እስከማይችል ድረስ እግዚአብሔር አገኘው። አካሉ ኢምንት እስከምትሆን ድረስ የዘመኔ ቁጥር ምን ያህል ነው ብሎ እስከሚጠይቅ ድረስ ነገ በቃ ሰበስባለሁ ቢለው ደስተኛ ሊሆን እኮ እንደማለት ነው። እግዚአብሔር የተመሰገነ ይሁን እና ነፍሱም እንደ ሸረሪት ድር ታልቃለች ይላል። አለኩኝ እኮ ማለት እኮ ነው። አልቄያለሁ እኮ ምናልባት ያ ዳዊት እኮ አይደለሁም። ያ ዳዊት ሳኦል ሺህ ገደለ፣ ዳዊት ግን እልፍ ገደለ የተባለለት አይነት እሱ ዳዊት አይደለሁም። አሁን ያለሁበት አልቄያለሁ ነው። በእውነት ሰው ሁሉ ከንቱ ነው ይላል ማለት ነው። እና አቤቱ ጸሎቴን ስማ ይላል፣ ጩኸቴንም አድምጥ፣ ልቅሶዬንም ቸል አትበለኝ፣ እኔ በምድር ላይ መጻተኛ ነኝና። የሚገርም እኮ ነው። በጣም የሚገርም እኮ ነው። በምድር ላይ መጻተኛ ነኝ። ንጉሥ ዳዊት በምድር ላይ መጻተኛ ነኝ አለ። የሚገርም ነው። እንደ አባቶቼም እንግዳ ነኝና ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ፣ አድነኝ ነው። በቃ ከስቃይ የተነሳ አንዳንዴ ኢየሱስ ክርስቶስም ያለው ትዝ ይላችኋል። አባት ሆይ ብትወድስ ይህች ጽዋ ከኔ ትለፍ ያለው ከስቃይ የተነሳ። እግዚአብሔር አምላክ የተመሰገነ ይሁን። ምንድነው ከዚህ ክፍል የምንማረው? እግዚአብሔርን ላለመበደል፣ ከኃጢአቴ አድነኝ፣ እንደ ዲዳ ሆንኩኝ፣ ከዝምታ የተነሳ እንደ ዲዳ ሆንኩኝ። ኃጢአተኞች ሲቃወሙኝ ጠባቄ በአፌ ላይ አኑር አልኩ እያለ ይናገራል። እና የእግዚአብሔር ሰዎች ቅዱሳን ባለ ራእይ እንሁን፣ ከእግዚአብሔር ጋር ጉዳይ ያለን እንሁን፣ ባለ ጉዳይ እንሁን። ጉዳዬ ብዙ በሌላ ነገር ጉዳዬ ብዙ አንሁን። አንጠላለፍ፣ ራሳችንን በሌላ ነገር አናጠላልፍ። ተጠላለፍን ማለት በቃ መሸነፍ ማለት እኮ ነው። እግዚአብሔርን ደስ ማሰኘት አንችልም። ማንም ለጦር ያስከትተውን እኮ ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላለፍምና ተብሎ ተጽፏል። ስለዚህ ጉዳያችን ከእግዚአብሔር ጋር ይሁን። ጉዳያችን እግዚአብሔርን ደስ ለማሰኘት ይሁን። እግዚአብሔርን ደስ ለማሰኘት ስንል መከራ እንቀበል፣ በመከራ ደግሞ እንጽና፣ በመከራ ደግሞ ሊያጸናን ወደሚችለው ወደ እግዚአብሔር እንጸልይ እንጸልይ። ዳዊት ጸሎት ነው፣ ለቅሶዬን ቸል አትበል እያለ ነው። ምንድነው ለቅሶ ብላችሁ ስትሉ መቆም ነው በእግዚአብሔር፣ በቃ እግዚአብሔርን ላለመበደል ነው። እና ደግሞ pain አለው። Pain ኡ ስላለ ደግሞ ይህንን pain አንሳልኝ ነው የሚለው። እግዚአብሔር የተመሰገነ ይሁን። ጌታ ሆይ እናመሰግንሃለን፣ እናከብርሃለን ስለዚህ ጊዜና ሰዓት። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ቃልህን እግዚአብሔር ሆይ ለሕይወት አድርግልን። እግዚአብሔር ሆይ ለመለወጫ አድርግልን። እግዚአብሔር ሆይ ቃልህ እምነትን በውስጣችን ይፍጠርልን። እግዚአብሔር የዘላለም አባት ሆይ ሐሳብህን እንድናስተናግድ፣ እግዚአብሔር ሆይ አንተን ደስ እያሰኘን እግዚአብሔር ሆይ እንድንኖር ቃልህ በውስጣችን በልባችን ላይ ስፍራ እንዲይዝ እንዲነግስ በኢየሱስ ክርስቶስ ስም እለምንሃለሁ። እግዚአብሔር ሆይ ስለ ሁሉ ተመስገን። አምላኬ ሆይ ይህንን መልእክት የሚሰሙ ቅዱሳን ጌታ እግዚአብሔር ሆይ የውሳኔ ሰዎች እንዲሆኑ፣ እግዚአብሔር የዘላለም አባት ሆይ በላይ ያለውን እንዲሹ፣ በላይ ያለውን እንጂ በምድር ያለውን እንዳይሆንባቸው፣ እግዚአብሔር የዘላለም አባት ሆይ የማያልፈውን ነገር እግዚአብሔር ሆይ በመፈለግ መዝገብን በሰማይ እንዲሰበስቡ፣ ልባቸው ከምድር ላይ ተነስቶ መዝገባቸው በሚኖርበት በሰማይ እግዚአብሔር ሆይ እዛ እንዲሆንላቸው፣ በልባቸው የላይኛውን መንገድ እንዲያስቡ እኔንም ጨምሬ እግዚአብሔር ሆይ እንድትረዳን፣ ጸጋን እንድታበዛልን፣ ማስተዋልን እንድትሰጠን በኢየሱስ ክርስቶስ ስም እለምንሃለሁ። አባት እግዚአብሔር ሆይ ሁሉ ለስምህ ክብር ይሁን። እርዳን እግዚአብሔር ሆይ ስለ ሁሉ ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን።
በእምነታቸው አልደክም ያሉት ዘመድ መካከል ተቀምጠው ነውና በረሃ እንውሰዳቸው ተብሎ ተመከረ። ቦረና ወሰዱን እና እግዚአብሔር ቦረና ላይ ቦረና ነገሌ ላይ ይህን መዝሙር ሰጠን። በ5 ወራችን ይርጋለም ተመለስን። ዛሬ ደግሞ ሐዋሳ ላይ እንገኛለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዘላለም እስከ ለዘላለም። ይሄ የኛ ኢየሱስ ሰው ያስታውሳል እና የተጎሳቆለችን ሕይወት ያድሳል። የኮበለለችን ነፍስ ይመልሳል። ወደ ጉያው ስር መልሶ ያስገባል። የፍቅር ጌታ።